በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ ዐሥሩ ወአሚሩ ለመስከረም በዛቲ ዕለት ኮነ ሰማዕተ ቅዱስ ፋሲለደስ አቡሆሙ ለነገሥተ አንጾኪያ ወመምክሮሙ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መስከረም 11 በዚች ቀን ለአንጾኪያ ነገስታት አባታቸውና መካሪያቸው የሆነ ቅዱስ ፋሲለደስ በሰማዕትነት አረፈ። እርሱም ለሮም ንጉሥ የሰራዊት አለቃ ነው። መንግስቱም ሁለመናዋ በእርሱ ምክር የጸናች ናት። ብዙዎችም ወንዶችና ሴቶች የቤት ውልዶች አገልጋዮች አሉት። ዝምድናውም እንዲህ ነው። ስሙ ኑማሪያኖስ የተባለ የሮም ንጉሥ ለቴዎድሮስ ቡናድሌዎስ እናቱ የሆነች የቅዱስ ፋሲለደስን እህት አግብቶ ዮስጦስን፣ ገላውዲዮስን፣ አባዲርን ወለደችለት። እሊህም ለቅዱስ ፋሲለደስ የእህቱ ልጆች ናቸው። የቅዱስ ፋሲለደስ ሚስት ለቅዱስ ፊቅጦር እናት እህት ናት። ከእርሷም ስማቸው አውሳቢዮስና መቃርስ የተባሉ ሁለት ልጆችን ወለደ። በዚያም ወራት የቁዝና የፋርስ ሰዎች የሮምን ሰዎች ሊወጓቸው በላያቸው ተነሱ። ያን ጊዜ የንጉሱ ልጅ ዮስጦስን የፋሲለደስ ልጅ አውሳብዮስን ከጦር ሰራዊቶቻቸው ጋር ለውጊያ ላኳቸው። ንጉሱ ኑማሬዎስም ሌሎች ጠላቶች በተነሱበት በኩል ለጦርነት ሂዶ በውጊያው ውስጥ ሞተ። የሮም መንግስትም የሚጠብቃትና የሚመራት የሌላት ሆነች። እንዲሁም ሆነ በዚያ ወራት ስለ ጦርነት ለመደራጀት የሮም ሰዎች ከሀገሩ ሁሉ አርበኞች የሆኑ ሰዎችን ሰበሰቡ። ከውስጣቸውም በላይኛው ግብፅ ስሙ አግሪጳ የሚባል የፍየሎች እረኛ የሆነ አንድ ሰው አለ። እርሱንም መኳንንቱ ወስደው በመንግስት ፈረሶች ላይ ባልደራስ አድርገው ሾሙት። እርሱም በጠባዩና በስራው ሁሉ ኃይለኛና ብርቱ ነበር። ከንጉሱ ኑማሪያኖስ ሴቶች ልጆች አንዲቱ ወደ እርሱ በመስኮት ተመለከተች፣ ወደደችውም። መልምላም ወስዳ ገባችው። ስሙንም ዲዮቅልጥያኖስ ብላ ሰይማ አነገሰችው። ከጥቂት ቀኖች በኋላ ሰማይና ምድርን የፈጠረ እግዚአብሔርን ትቶ ጣዖታትን አመለከ። ቅዱስ ፋሲለደስም ሰምቶ እጅግ አዘነ፣ የመንግስትንም አገልግሎት ተወ። ከዚህም በኋላ የንጉስ ኑማሪያኖስ ልጅ ዮስጦስና የፋሲለደስ ልጅ አውሳብዮስ ጠላቶቻቸውን ድል አድርገው የጠላቶቻቸውንም አገሮች አጥፍተው ደስ ብሏቸው ተመለሱ። ነገር ግን የነገሰው ዲዮቅልጥያኖስ የክብር ባለቤት ክርስቶስን ክዶ አምልኮ ጣዖትን አቁሞ አገኙት። እጅግም አዘኑ፣ ተቆጥተውም ተነሱ። ሰይፎቻቸውን መዘው ዲዮቅልጥያኖስን ገድለው የንጉስ ኑማሪያኖስን ልጅ ዮስጦስን ሊያነግሱ ወደዱ። ፋሲለደስም ከዚህ ስራ ከለከላቸው። ከዚህም በኋላ ቅዱስ ፋሲለደስ ዘመዶቹን፣ ሰራዊቱን፣ አገልጋዮቹን ሁሉ ሰበሰባቸውና በክብር ባለቤት በክርስቶስ ስም ደሙን ሊያፈስ እንደፈለገ አስረዳቸው። ሁሉም እንዲህ ብለው መለሱለት፣ አንተ በምትሞትበት ሞት እኛ ከአንተ ጋር እንሞታለን። በዚህም ምክር በአንድነት ተስማሙ። ከዚህም በኋላ በንጉሥ ዲዮቅልጥያኖስ ፊት ቆመው ክብር ይግባውና በጌታችን ኢየሱስ ክርስቶስ አመኑ። ከእርሳቸውም ግርማ የተነሳ ታላቅ ፍርሃትን ፈራ፣ እነርሱም የመንግስት ልጆች ናቸውና። የቅዱስ ፊቅጦር አባት ህርማኖስም ወደ ግብፅ አገር ይልካቸው ዘንድ በዚያም እንዲያሰቃዩቸው መከረው። ሁሉንም እያንዳንዳቸውን ለብቻቸው አድርጎ ላካቸው። አባዲርንና እህቱ ኢራኒን ወደ አንዲት አገር፣ አውሳብዮስንና ወንድሙ መቃርስን ወደ ሌላ ቦታ፣ ገላውዲዮስንም እንዲሁ አደረጉ። በናድሌዎስ ቴዎድሮስም እሸ በሚባል እንጨት ላይ በ153 ችንካር ተቸንክሮ ገድሉን ፈጸመ። ቅዱስ ፋሲለደስን ግን አምስት ከተማዎች ወዳሉበት ወደ አፍሪካ ምድር ወደ መኮንኑ ወደ መጽሩስ ላከው። መጽሩስም ባየው ጊዜ መንግስቱን ክብሩን ስለተወ እጅግ አደነቀ። ክብር ይግባውና ጌታችን ክርስቶስም መልአኩን ልኮ በመንፈስ ወደ ሰማይ አውጥቶ በብርሃን ያጌጠ መንፈሳዊ ማደሪያን አሳየው። ነፍሱንም እጅግ ደስ አላት። ከዚህም በኋላ ወደ ነበረበት መለሰው። ባሮቹን ግን ነፃ ያወጣቸው አሉ። የቀሩትም ከእርሱ ጋር የሰማዕትነትን አክሊልን የተቀበሉ 7033 የሚሆኑ አሉ። ቅዱስ ፋሲለደስንም ታላቅ ስቃይን አሰቃይቶ በመንኮራኩርና በተሳሉ የብረት ዘንጎች ስጋውን ሰነጣጥቀውት ሞተ። ክብር ይግባውና ጌታችን ኢየሱስ ክርስቶስ ያለ ጥፋት ከሞት አድኖ አስነሳው። አሕዛብም ሁሉ ይህን ድንቅ ተአምር ባዩ ጊዜ አደነቁ። ክብር ይግባውና በጌታችን ኢየሱስ ክርስቶስም አመኑ። መኮንኑንም ረገሙት፣ ጣዖቶችንም ሰደቡ። በእነርሱ ላይም ተቆጥቶ ራሶቻቸውን በሰይፍ ይቆርጣቸው ዘንድ ወታደሮቹን አዘዘ። የሰማዕትነት አክሊልን ተቀበሉ። ቁጥራቸውም 14,700 ወንዶች፣ 37 ሴቶች ናቸው። ከዚህም በኋላ ቅዱስ ፋሲለደስ ስጋው ሁሉ ቀልጦ እንደ ውሃ እስከሚሆን በብረት ምጣድ ውስጥ አፈሰሱት። መኮንኑም በተራራ ላይ ጥልቅ ጉድጓድ ቆፍረው በዚያው እንዲቀብሩ ታዘዘ። እንዲሁም አደረጉ። ያን ጊዜም ክብር ይግባውና ጌታችን ኢየሱስ ክርስቶስ ቅዱስ ፋሲለደስን ከሞት ደግሞ አስነሳ። ወደ መኮንኑም መጥቶ እንዲህ ብሎ ጮኸ። መኮንን መጽሩስ ሆይ እፈር፣ ከሃዲ ንጉሥህም የረከሱ ጣዖቶችም ይፈሩ። እነሆ ክብር ይግባውና ጌታዬ ኢየሱስ ክርስቶስ ያለ ጉዳት ከሞት ጤነኛ አድርጎ አስነስቶኛልና። ሕዝቡም ይህን ታምር ባዩ ጊዜ ክብር ይግባውና በጌታችን ኢየሱስ ክርስቶስ አምነው በሰማዕትነት ሞቱ። ቁጥራቸውም 2300 ሆነ። ከዚህም በኋላ ቅዱስ ፋሲለደስን በውስጧ መጋዝ ካላት መንኮራኩር ላይ አውጥቶ ታላቅ ስቃይን አሰቃየው። ዳግመኛ በብረት አልጋ ላይ በሆዱ አስተኝተው ከበታቹ እሳትን አነደዱ። ያን ጊዜም ክብር ይግባውና ጌታችን ኢየሱስ ክርስቶስ ተገለጠለት። ከዚያ ስቃይም ውስጥ አንስቶ ያለ ጉዳት ጤነኛ አደረገው። እንዲህም ብሎ ቃል ኪዳን ሰጠው። ፋሲለደስ ሆይ እወቅ፣ መታሰቢያህን ለሚያደርግ ሁሉ ወይም ለድሆች በስምህ ምጽዋትን ለሚሰጥ ወይም ለተራቆተ ልብስን ለሚሰጥ ወይም በመታሰቢያ ቀን ለቤተ ክርስቲያን መባ ለሚሰጥ በብዙም ቢሆን በጥቂት መታሰቢያህን ለሚያደርጉ ሁሉ እኔ በደላቸውን ሁሉ ተውላቸዋለሁ፣ መኖሪያቸውንም በመንግስተ ሰማያት ከአንተ ጋር አደርጋቸዋለሁ። ጌታችንም ይህን ካለው በኋላ በታላቅ ክብር ወደ ሰማያት አረገ። ቅዱስ ፋሲለደስ በፍጹም ደስታ ደስ ተሰኘ። ከዚህም በኋላ መጽሩስ መኮንን ከአማካሪዎቹ ጋር ተማከረ፣ እንዲህም አላቸው፦ ስሙ ፋሲለደስ ስለሚባል ስለዚህ ሰው ምን ላድርግ? እርሱን ያላሰቃየሁበት የስቃይ መሳሪያ ምንም የቀረ የለም። ከሀሳቡም አልተመለሰም። እነርሱም እንዲህ ብለው መከሩት፣ ራሱን በሰይፍ ቆርጠህ ከእርሱ ተገላገል፣ እነሆ የዚች አገር ሰዎች በእርሱ ምክንያት አልቀዋልና። በዚያንም ጊዜ የቅዱስ ፋሲለደስን ራስ በሰይፍ እንዲቆርጡ መኮንኑ አዘዘና ቆረጡት። የድል አክሊልም ተቀበለ። ንቆ ስለተዋት ምድራዊት መንግስት ፈንታም ሰማያዊት መንግስትን አገኘ። ከስጋውም ድንቆች የሆኑ ታላላቅ ታምራት ተገለጡ። ከእርሱም ጋር ሰማዕት ሆነው የሞቱ ሁሉም ቁጥራቸው 23,793 ሆነ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ቅዱስ ፋሲለደስና በሰማዕታት ሁሉ ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለፋሲለደስ እምነ ክሳዱ ዘአንጠብጠበ ደመ ቀይሃ ወጻዕድኢደ ሀሊበ ምስለ አዝማዲሁ ወሰብኡ እስመ ለሞት ተውህበ በከመ ኮኖሙ ዲበ ምድር አበ ዘበሰማያት ተሰይመ አቡሆሙ ካዕበ። ሰላም ለክሙ ፋሲለደስ ማህበሩ እለ አንሶሰውክሙ ፋና ፍና አሰሩ ርህሩሃን አጋእዝትየ ዘኢትዔወሩ ቃልየ ህልቅተ በልብክሙ አንብሩ ወከመ ማዕተብ በመዝራእት ጽራርየ ጽሩ። ሰላም ለከ አበ ሰማዕታት ዘአንጾኪያ ወክቡር በኢትዮጵያ ፋሲለደስ ርእሰከ ሶበ መተሩ ህዝበ ሮምያ ለቀበላከ ወረዱ እምሰማይ እንዘ ይብሉ ሃሌሉያ መላእክቲሁ ኩሎሙ ለክርስቶስ ኬንያ አማቀሙከ አውደ መኳንንተ ላኳ ወጋይዝ አጽቀከ እስከ የመትሩ እምጉንደ ክሳድከ አርዝ። ፋሲለደስ ትቤ በንባብከ ሐዋዝ ኢይፈርህ አንሰ ሞተ ስጋ ወሰሪበ ስቴ ዘህምዝ ዳግመ እምዝ ኢይረክቦ ሞት ከመዝ ዳግመ እምዝ። በዚችም ቀን የስሟ ትርጓሜ ጣፋጭ የሆነ የከበረች በነፍዛዝ በሰማዕትነት አረፈች። ይህችም ቅድስት በዕድሜዋ ፈጽማ የሸመገለች ነበረች። በፋርስ ንጉሥ በሳቦር ዘመንም መከራ ተቀበለች። ከ900 ክርስቲያን ጋር ማርከው ወስደው አሰሯት። የሰራዊቱ አለቃ ታላቅ ስቃይን አሰቃይቶ ከዚያ በኋላ ራሷን በሰይፍ ቆረጠ። ራሷንም ካስቆረጣት በኋላ ከአንገቷ የፈሰሰው ደም እስከራቀ ድረስ ወደ ላይ ወጣ። ከዚያም የተቀመጡ ጠላቶቹም ኃይላቸው ደከመ፣ የፀሐይ ብርሃንንም ጨለመ። በዚያም ቦታ ደግሞ ጣፋጭ የሆነ መዓዛ ተመላ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቷ ይማረን ለዘላለሙ አሜን። ሰላም እብል ለሰማዕት በነፍዝዝ ብሂለ ጼና ምዑዝ አመኮነ ስምአ በኃይለ ሃይማኖት አዚዝ በሰዓተ ሞታ ደመነ ቤዝ ወጼና እፍረት ጼነወ ዘጥቀ ሐዋዝ። ሰላም ለክሙ ማህበረ በነፍዝዝ ሙቁሃን 900 ዘሁልቆሙ ክርስቲያን ወምስሌክሙ አቁም እቁም አጸደ ፍሱሃን ያስተርኢ አምሳለ ቅብ ውስተ ገጽየ ህዙን እምብርሃንክሙ ዘተወልደ ስን። በዚችም ቀን ስማቸው ሱርስ፣ አጤኬዎስ፣ መስተሃድራ የሚባል ሶስት ገበሬዎች የእስና አገር ሰዎች በሰማዕትነት አረፉ። አርያኖስም ከሀገሪቱ በስተደቡብ ምንም ሳያስቀር ወታደሮቹ እስከ ደከሙ ድረስ ሰይፋቸውንም ወደ አፎቱ መልሰው ነበር። የአገር ሰዎችን ጨርሶ ገድሎ ሲመለስ እሊህ ሶስቱ ገበሬዎች ከዱር ሲመለሱ በከተማ መካከል በተገናኙት ጊዜ እኛ ክርስቲያኖች ነን ብለው በግልጽ ጮኹ። አርያኖስም ሰምቶ ወታደሮቹን እሊህን ገበሬዎች ትገድሏቸው ዘንድ ይገባል አላቸው። ወታደሮቹም እኛ ደክመናል፣ ሰይፎቻችንም ወደ አፎታቸው አስገብተናል አሉት። እሊህም ቅዱሳን ሰምተው እነሆ መቆፈሪያዎች ከእኛ ጋር አሉ፣ በእነርሱ ግደሉን አሉ። ከዚያም አንገታቸውን በደንጊያ ላይ አድርገውላቸው ቆረጧቸው። እግዚአብሔርም በጸሎታቸው ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል እነሳእያነ ሕማም ወመከራ ሰለስቱ እደው ለገራሂተ እስና ተቅራማ ማይረራ ከመይኩኑ እሉ ንቱጋነ ማይበራ ሶበ ተንስአ ተሃጣ መጥባይት ለክሳዶሙ ዘይመትራ መክርያቲሆሙ ወሃቡ ለሃራ። በዚችም ቀን የጭፍራ አለቃ የሆነ ትሩፋቱና ገድሉም ያማረ ጻድቅ ሰው ቆርኔሌዎስ የእረፍቱ መታሰቢያ ነው። እርሱም በቅዱሳን አባቶቻችን ሐዋርያት ዘመን እግዚአብሔርን ያገለገለ ነው። የእግዚአብሔር መልአክም ተገልጦለት ሐዋርያ ጴጥሮስን ይጠሩት ዘንድ ሰዎችን እንዲልክ ጴጥሮስም ወደ እርሱ እንዲመጣ ሊሰራውም የሚገባውን ከእርሱ ከጴጥሮስ እንዲሰማ አዘዘው። ጴጥሮስም ወደ እርሱ በደረሰ ጊዜ የእግዚአብሔርን ቃል አስተማረው። ለእርሱና ከእርሱ ጋር ላላት ሁሉ ከሁሉ ቤተሰቡ ጋር አምኖ ተጠመቀ። ከዚህ በኋላ ጴጥሮስ ለእስክንድርያ አገር ቅስና ሾመው። ወደ እርሷ በደረሰ ጊዜ የጣዖታትን አምልኮ ተመልታ አገኛትና አስተማራቸው። ብዙዎችንም ወደ ቀናች ሃይማኖት መልሶ አጠመቃቸው። መኮንኑ ድሜጥሮስም አምኖ ከሀገራ ከወገኖቹ ጋር በእርሱ እጅ ተጠመቀ። የኑሮውን ዘመንና ሐዋርያዊ ተጋድሎውን አድርሶ በሰላም አረፈ። እርሱም ከአሕዛብ አስቀድሞ ያመነ የመጀመሪያ አማኒ ነው። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን ለዘላለሙ አሜን። በዚችም ቀን ከእስክንድርያ አገር በንጉሥ ዘይኑን ዘመን ቅድስት ታወድራ አረፈች። ይህችንም ቅድስት ሌላ ሰው አስገድዶ ከባሏ ወስዶ ከባሏ ጋር ያላትን አንድነት አበላሸ። ያን ጊዜም ታላቅ ሐዘን በማዘን ተጸጸተች፣ መሪር ልቅሶንም አለቀሰች። የወንዶችንም ልብስ ለብሳ ወንድ መስላ ከእስክንድሪያ በስውር ወጣች። ስሟንም ቴዎድሮስ ብላ ሰየመችና ወደ ወንዶች ገዳም ገባች። የምንኩስና ልብስንና የመላእክትን አስኬማ ለበሰች። የሚያዩዋት ሁሉ እርሷ እንደ ጃንደረባ የሆነች ወንድ ትመስላቸው ነበር። እርሷ ግን በረሃብ በጽም ሌሊት በመትጋት ቀን በመቆም ጸንታ በመጋደል ላይ ታገሰች። እንዲህም በመጋደል ተጠምዳ ብዙ ዘመን ኖረች። በዚያም ወራት እንዲህ ሆነ። አንድ ሰው ከአንዲት ብላቴና ጋር አመነዘረ። እርሷም ጸንሳ ወንድ ልጅን ወለደች። ወላጆቿም ድንግልናሽን ያጠፋው ማን ነው ብለው ጠየቋት። እርሷም በገዳም ውስጥ የሚኖር አባ ቴዎድሮስ እርሱ ደፍሮኝ ከእርሱ ጸነስኩ ብላ በዚች ቅድስት ታኦድራ ላይ በሐሰት ተናገረች። ወላጆቿም በሰሙ ጊዜ እጅግ አዘኑ። ሕፃኑንም ወደዚያ ገዳም አበምኔት ወሰዱት። እንዲህም አሉት፣ ይህ ሕፃን የልጅህ የመነኩሴው የቴዎድሮስ ልጅ ነው። ያን ጊዜም አበምኔቱ ይህችን ቅድስት ታኦድራን ጠራትና እንዲህ አላት፣ ይህን ክፉ ስራ ለምን ሰራህ? በመነኮሳቱም ሁሉ ላይ እፍረትንና ጉስቁልናን አመጣህ። እርሷ ሴት መሆኗን አላወቀምና። እርሷም አባቴ ወይ በድያለሁና ይቅር በለኝ አለችው። አበምኔቱም ተቆጥቶ ከገዳሙ አስወጥቶ አባረራት። በበረሃ ውስጥ 7 ዓመት ኖረች። ያም ሕፃን ከእርሷ ጋር ሆኖ ከሰይጣናት ከሚመጡባት በብዙ መከራዎች ላይ ታገሰች። ብዙ ስቃያትንም ፈጽሞ አሰቃያት። ከዚህም በኋላ ዳግመኛ ተቀብለው ወደ ገዳም አስገቧት። ጥቂት ቀንም ኖረች። መልካም ተጋድሏንም ፈጽማ በሰላም አረፈች። ነፍሷንም በእግዚአብሔር እጅ ሰጥታ የዘላለም ሕይወትን አገኘች።
ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቷ ይማረን ለዘላለሙ አሜን። ሰላም እብል ለብጽዕት ታወድራ እግዚአብሔር ዘአፍቀራ በስመ ሐሰት እኩይ አመ ሰደድዋ እምደብራ ነበረት ውስተ ገዳም በብዙ መከራ ዘየወለደት ሕፃነ ጸዊራ። በዚህች ዕለት የቅዱሳን የባስልዮስ ሰማዕትና የኢየሩሳሌም የኤጲስቆጶስ የቴዎድሮስ ሰማዕታት አለቃ የቀውስጦስም መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስም መስከረም 12 በዚህች ቀን የመላእክት አለቃ የቅዱስ ሚካኤል የበዓሉ መታሰቢያ ነው። በዚህችም ቀን ደግሞ በኤፌሶን ከተማ የቅዱሳን የ200 ኤጲስቆጶሳት ስብሰባ ሆነ። ይህም ለታላላቆች ጉባኤያት ሶስተኛው ነው። በዚህችም ቀን የሰማዕት አፍላዎስ መታሰቢያውና የስጋው ፍልሰት ሆነ። የእስክንድርያ አገር የሆኑ የባልንጀሮቹ ሰማዕታትም መታሰቢያቸው ነው። በረከታቸውም ከእኛ ጋራ ይሁን ለዘላለሙ አሜን። በዚህችም ቀን የሰማዕታት ሉዩራስና ባሌኒኮስ የኢያቄምና የሐና መታሰቢያቸው ነው። ዛቅረብኩ ማሕሌተ አዘኪሬ አእላፈ እምለተ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸዲቀ መበለት ውኩፈ እምላቡ ቡላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ወጻድቃን ደናግል አዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቅ ወንዑስ ሕፃን ለዘ ጻፎ በክርታስ ወለዘ አጻፎን ዘይደርስ ወለዘ አንብቦ ለዘተርጎሞ በልሳን አዲስ ወለዘ ሰምዐ ቃሎ በዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉም ባይ ስውረ የመሐረነ ኢየሱስ ክርስቶስ። ከቅዱሳን በረከት ረድኤት ያሳትፈን፣ በጸሎታቸው ይጠብቀን። አምላካችን አማላጅነታቸውን በእኛ ላይ ያሳድርብን። አምላካችን ቸርነት ይጠብቀን፣ ሰላም ቀን ያውለን። አምላካችን ንቁ የኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማህበርተኞችን በቸርነት ጠብቅልን። አምላካችን ስራቸውን ሁሉ የተቃና የተሟላ አድርግልን። ሰውነታቸውን በጤንነት ሀብት ንብረታቸውን በበረከት ጠብቅልን። ሰላምን ስጠን አምላካችን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ማእሰረ ኃጢአት እግዚአብሔር ይፍታ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማኅበር በወንድማችን የኔነ ተስፋዬ አስተባባሪነት በ2 ዓመት የአገልግሎት ጊዜያት ውስጥ በርካታ ድሎችን አስመዝግበናል።
ማህበራችን የሚያከናውናቸው የነፍስ ስንቅ የሆኑ በርካታ ተግባራቶች አሉ። አገልግሎቶቻችን፦
አረጋውያንና ሕፃናትን በወር $20 መደገፍ፣
ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣ የአብነት ትምህርት ቤቶችን መደገፍ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣
በማህበራዊ ሚዲያ ትምህርተ ወንጌልን፣ ስንክሳር በየቀኑ ክብረ በዓላትን ማስተላለፍ፣
በአዲስ አበባ ጀሞና ኮተቤ አካባቢ የሚገኙ አቅመ ደካሞች እናት አባቶቻችንን፣ ሕፃናትንና ተማሪዎችን በቋሚነት በወር $20 በዓመት $240 እንደግፋለን። በዚህ የችግር ቀን ከ250 በላይ ከሆኑ ኢትዮጵያውያን ወገኖቻችን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን፣ የአብነት ትምህርት ቤቶችንና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያሳነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶችንና እናቶችን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማህበር ላለፉት 5 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ በአገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርት ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶች የተጋድሎ ዜናን ለማድመጥ፣ በረከት ለማካፈል በየቀኑ መጽሐፈ ስንክሳር ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎት እንድትተጋ መጠራትህን መመረጥህን እያሰብክ ብዙዎች ወደ ቀናው መንገድ እንድትመራ አደራ እንልሃለን።
ንቁ የጸሎትና የንስሐ መርከብ የዩቲዩብ page ኣችንን subscribe በማድረግ ቤተሰብ ይሁኑን። የደውል ምልክቱን በመጫን ዕለታዊ ዝግጅቶቻችንን ይታደሙ፣ ለወዳጆም ያጋሩ።
የፌስቡክና የዋትሳፕ page ኣችን አባል ይሁኑ። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።